بسم الله الرحمن الرحيم.
ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
وكذلك تعلم كيف تحج على الوجه الشرعي. እንደዛ ደግሞ እንዴት ሐጅ ማድረግ እንዳለብህ በትክክለኛው መንገድ ተማር። ይሄ ደግሞ መቼ ነው ግዴታ የሚሆነው? ሰውየው አላህ ሀብት ሰጥቶት ሐጅ ሄዶ እስኪመጣ ድረስ ለቤተሰቦቹ ትቶ የሚሄደው ብር ካለና ለዚህ መንገድ የሚጠቀምበት ብር ካለው እሱ ላይ ሐጅ ግዴታ ነው።
فيه آيات بينات مقام إبراهيم ومن دخله كان آمنا ولله على الناس حج البيت من استطاع إليه سبيلا ومن كفر فإن الله غني عن العالمين ومن كفر فإن الله غني عن العالمين.
حتى ቤት ባይገዛም ማለት ነው። حتى መኪና ባይገዛም ማለት ነው። ግልጽ ነው። አንዳንድ ሰዎች ሐጅ የሚያስታውስ መቼ ነው? ቤት ገዝቼ፣ መኪና ገዝቼ፣ ዱባይ ሄጄ፣ ቻይና ሄጄ ከዛ በኋላ ከሸመገልኩኝ በኋላ በቃ ሄጄ ሐጅ አደርጋለሁ ይላል። ይሄ ኸጣ፣ ይሄ ትልቅ ስህተት ነው።
ولله على الناس حج البيت من استطاع إليه سبيلا ومن كفر فإن الله غني عن العالمين.
ولله على الناس حج البيت من استطاع إليه سبيلا ومن كفر فإن الله غني عن العالمين. ሐጅ ማለት ግዴታ ነው። أحد أركان الإسلام ከአምስቱ أركان الإسلام አንዱ ነው። አንተ ቢያንስ ለምን በአንድ ዓመት የሆነ ትልቅ ብር አታገኝም? ለምሳሌ ለሐጅ ለማድረግ የሚያስፈልገው ለመጅሊሱ የሚከፈለው ነገር መጅሊስ እንበለው ሌላ ነገር chance የለንም። ለነሱ የሚከፈለው ለምሳሌ 100,000 100,000 ነው እንበል። ሄደ 15 ቀን ወይ አንድ ወር ስትቆይ ቤተሰቦች የሚበሉትን ነገር ብር ካለ ለነሱ ትሰጣቸዋል። በዚህ መንገድ ላይ ደግሞ መካ እያለ አንዳንድ ዕቃ የምትገዛበት የምትበላው የምትጠጣውን ነገር እንዳትቸገር ስትመጣ ደግሞ የምትበላው አዲስ አበባ ስትሄድ ስትመላለስ የሚያስፈልግ ነገር እነዚህ ሁሉ ወጪ ካለክ አንተ ላይ ሐጅ ግዴታ ነው፣ ግዴታ ነው። በቃ ሐታ መኪና ባገዛም ሐታ ቤት ባገዛም ይሄን የሚሞላ ብር ካለ ግዴታ ነው። አላህን መፍራት አለብን። በተለይ ብዙ ሰዎች ይሄን ነገር ይዘናጉታል። ሐጅ የሚያስታውስ መቼ ነው? ከሸመገሉ በኋላ እድሜያቸው ከሄደ በኋላ። እኔ ተቅሪበን ለ9 ዓመት ሁጃዎችን ሳስተምር ነበር። አሁንም አስተምራለሁ በየሐጅ ጊዜ ማለት ነው። በጣም ነበር የሚያስቸግሩት። ለምን? አሮጊቶች ናቸው የሚመጡት፣ ሽማግሌዎች ናቸው የሚመጡት። ስለ ሐጅ ለማስተማር ማፈዝም አይችሉም፣ ማወቅም አይችልም፣ መያዝም አይችልም። አርካንን አያቅ፣ ዋጅባቶችን አያቅ፣ ሱኖችን አያቅ። እንደዚሁ ሐጁ ነበር ላይ ስንት ነው የሚመለሰው? ደጋግሞ ብታስተምሩ መያዝ አይችልም። ወከዛሊክ ኃይሉ ደካማ ነው፣ እሱም ሰው ይፈልጋል። አንዳንድ ሰዎች በተለይ አረብ ሀገር የሚኖሩ ሴቶች፣ አረብ የሚኖሩ ወንዶች ወይም ደግሞ አሜሪካ የሚኖሩ ሰዎች ብር ዝም ብሎ ይልካሉ። እናቴ ሐጅ ታደርግ፣ አባት ሐጅ አድርግ ብሎ። ይሄ ብቻ አይበቃም። ዝም ብሎ ብሩን ልከህ እነሱ እንደፈለጉ ይሉ ብለህ ይሄ አይበቃም። ኃላፊነትህን አልተወጣክም።
وقضى ربك ألا تعبدوا إلا إياه وقضى ربك ألا تعبدوا إلا إياه وبالوالدين إحسانا إما يبلغن عندك الكبر أحدهما أو كلاهما فلا تقل لهما أف ولا تنهرهما وقل لهما قولا كريما واخفض لهما جناح الذل من الرحمة وقل رب ارحمهما كما ربياني صغيرا.
ግዴታ እነሱ አጠገብ መሆን አለብህ ራስህ ወይም ደግሞ አጠገባችሁ የሚሆን ሰው ያስፈልጋል።
እድሜያቸው ከገፋ አጠገባቸው ሆነው አረፋ ዛሕማ አለ፣ የሚጋፉ ሰዎች አሉ። ጠዋፍ ላይ ሰው ያስፈልጋቸዋል። ሰዒ ላይ ሰው ያስፈልጋቸዋል። ጀመራት ላይ ሰው ያስፈልጋቸዋል። ሚና ሲሄዱ ሰው ያስፈልጋቸዋል። ብዙ ቦታ ሰው ያስፈልጋቸዋል። ኃይል ይፈልጋል። አጠገባቸው የሚሆን ሰው ይፈልጋል። ወላሂ እኛ ሐጅ ለማድረግ የውም ዓረፋ፣ ዓረፋ መቆም ركن من أركان الحج ነው። ሰውዬው ዓረፋ ካልቆመ ሐጁ ትክክል አይደለችም። አንዳንድ ሰዎች ይመጡና እኛ አረፋ በምንቆሙበት ቀን ዙልሒጃ 9ኛው ቀን እናንተ የምትጾሙበት ቀን ማለት ነው። ሐጅ በምንቆምበት ጊዜ በዛ ቀን እዛ ስንቆም እኛ አንዳንድ ሰዎች ሐረም ላይ ጠዋፍ እያደረጉ ብቻ ይውላሉ። እንዴ ዛሬ ደግሞ ጠዋፍ ሰው ባዶ ነው ተመቸኝ ብሎ ደጋግሞ ጠዋፍ ያደርጋል። ከዛ በኋላ ወደ ሆቴል ይመለሳል። ሐጅ አደረግክ ስትለው አዎ ሐጅ አደረግኩ ይላል። የት ሄድክ ስትለው እንዴ ሰው እኮ ዛሬ ሰው የት ሄደ ያ ሁሉ ሰው ይልሃል። ማውቀው ሰው ሁሉ እኮ ጠፋ ይልሃል። የት ነበርክ? ጠዋፍ እያደረግኩ ነበር። ላ ኢላሃ፣ ሰዎች ሐጅ ጨርሰው ሲመጡ ይሄ ሰውዬ ሐጁ ትክክል አለች። ግዴታ የሚመጣ ዓመትን ጠብቆ ሐጅ ማድረግ አለ። አየህ፣ ለዛ ነው ሐጅ ጥንካሬ ይፈልጋል።